السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? እንዴትስ አድራችሁ ልበላ? አዎ በቃ ዋላችሁ ነው የሚባለው። እሺ እንዴት ነው? ሰላም ነው ወይ? ኢንሻአላህ ሶስት ጥያቄ ተጠይቄ ነበረ። እንግዲህ የእናንተ ጥያቄ መልስ ይዤ ቀርቤያለሁኝ። ኢንሻአላህ በአላህ ፍቃድ መልሳችሁን የምታገኙ ይመስለኛል። እኔም እንደናንተም ተማሪ ነኝ፣ ገና አላወኩኝም፣ ላውቅ እየጣርኩኝ ነው። ስለዛ ያቀረብኩላችሁ ወይም ያመጣሁላችሁ መልስ ታገኙት አላችሁ ብዬ ተስፋ አድርጋለሁኝ። እና ከተሳሳችሁ ይሄንን መልስ እኔ አድርጌዋለሁኝ የምትሉ ከሆነ ሁላችሁም ደግሞ ተጠንቀቁ። ከአሁን በኋላ ላለሁኝ እስከ መጨረሻው አብራችን ቆዩ።
ቢስሚላህ አልሐምዱሊላህ። ወንድና ወንድ ወይ ደግሞ ሴትና ሴት አንድ ፍራሽ ላይ ወይ አንድ አልጋ ላይ አብረው መተኛት በሸሪዓችን እንዴት ይታያል? ይፈቀዳል ወይስ አይፈቀድም? ወይስ ችግር የለውም? ወይስ እንዴት መደረግ አለበት የሚለውን ባጭሩ እንመለከታለን። ይህን ነገር ዑለማዎች ተጠይቀው ሲመልሱ ምን አሉ? لا يجوز أن يجتمع بالغان تحت لحاف واحد። ሁለት ለአቅመ አዳም የደረሱ ወንድና ወንድ ይሁን ሴትና ሴት አንድ ፍራሽ ላይ አብሮ ወይ ደግሞ በአንድ ብርድ ልብስ አብሮ መተኛት አይፈቀድም አሉ። ነቢያችን ሰለላሁ ዐለይሂ ወሰለመ ከአብድላህ ብን ዐምር ብን አልዓስ በተላለፈ ሐዲስ ምን ብለዋል? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? مروا أولادكم للصلاة وهم أبناء 7 سنين واضربوهم عليها وهم أبناء 10 وفرقوا بينهم في المضاجع ብለዋል። صلوات ربي وسلامه عليه። ምን ማለት ነው ይህ ሐዲስ? ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁን እድሜያቸው 7 ዓመት ሲሞላው ለሰላት እዘዟቸው። 7 ዓመት ሲሞላቸው፣ 10 ዓመት ሲሞላቸው ግፊት አድርጎ ምቷቸው። ያው እንግዲህ ቀጥቅጧቸው ማለት አይደለም፣ ሰላት እንዲሰግዱ አድርጉ ማለት ነው። 10 ዓመት ሲሞላቸው አሁን የምናደርጋለን? በሚተኙበት ቦታ አለያዩቸው አሉ። አንድ ላይ እንዳይተኙ። وفرقوا بينهم في المضاجع። ኢማም አሕመድና አቡ ዳውድ በዘገቡትና ኢማም አልባኒ ሰሒሕ ባሉት ሐዲስ መለየት አለባቸው። ወንድና ወንድ ይሁን ሴትና ሴት ይሁን። እናም እንግዲህ ነገሩ አደጋ ነው። ነቢይ ሰለላሁ ዐለይሂ ወሰለም ከራሳቸው አንደበት አይደለም የሚናገሩት፣ ዋህይ ነው ንግግራቸው፣ ትዕዛዝ ነው፣ መተግበር አለበት። አንድ አጭር ቂሳ ልንገራችሁና ልብ እንድትሉ እፈልጋለሁ። አንዲት እህታችን ምርጥ ከሚባሉ እህቶች መካከል ነች። ኢጃዛ ቤት ምናምን የሚባል ነገር ታውቃላችሁ። እዛ አንድ እህቷ ነበረች። ማለትም እህቷ ይቅርታ፣ አንዲት አብራቸው የምትኖር ነበረች። ካፊር ናት። ትመክራታለች። እንደዚህ አድርጊ፣ እንደዛ አታድርጊ፣ እንደዚህ ጥሩ አይደለም፣ እንደዛ ጥሩ አይደለም። ለማንኛውም እየተግባቡ ነው የሚኖሩት። እናም ከዕለታት አንድ ቀን እቺ ሙስሊሟ እህታችን ስራ ቦታ ነበረች። ስራ ቦታ የሆነ ችግር አጋጠማት። ችግሩ ባጋጠማት ሰዓት ከዛ ቦታ መውጣት ነበረባት የግዴታ። እቤት ስትደውል ማንም የለም። አሁን ኢጃዛ ቤት ማንም የለም፣ ብቻዋን መሆን አልፈለገችም። እና ለዚች ለካፊሯ ጓደኛዋ ስትደውልላት ስራ ቦታ ነች፣ አንቺ ጋር ልምጣ ስትላት እሺ አለቻት። እሷ ጋር መጣች። እሷ ጋር መጣች። እናም አብረው አደሩ አንድ ቦታ ላይ። ምን ትላለች እህታችን? አላህ ይሰትረን፣ አላህ ይጠብቀንና እቺ ልጅ ንጹህ ነች። ሙስሊሙ እህታችን ዲኗን በስርዓቱ የምትጠብቅ ጀዛከላህ ኸይር። እና በቃ ራሴን ጥዬ ነው እምነት ስላለኝ ራሴን ጥዬን የተኛሁት አለች። ራሴን ጥዬን የተኛሁት። እናም እንግዲህ አህካሞችን ያለማወቅ ችግሩ ይሄ ነው። በቃ እንደ ሰመመን ነገር ነው የሚታወቀኝ አለች። ለካች ካፊሯ ጉድ እየሰራቻት ነው። ካፊሯ በጣም ጉድ እየሰራቻት ነበር። ነስአሉላህ ሰላመተ ወልዓፊያ። እናም ስነቃ ሁሉ ነገር አብቅቷል አለች። ነስአሉላህ ሰላማ። እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም ከመሬት ተነስተው አይደለም አንድ ነገር የሚከለክሉት። ልጆቻችሁን 10 ዓመት የ10 ዓመት እኮ ልጆች ናቸው ይለያዩ የተባለው ያወቀ ሁሉን ነገር የለየ አይደለም። እሱ ግዴታ ነው። 10 ዓመት ራሱ ነገሮችን ይለያል ማለት ነው። ስለዚህ ለያዩቸው በአልጋ ላይ የተባለበት ምክንያት ይሄ ነው። በፍራሽ ላይ ይለያዩ።
ታዲያ እህት ተደፈረች። አያሳዝንም? አያሳዝንም? ውስጥን አይጎዳም? ነስአሉላህ ሰላመተ ወልዓፊያ። ስለዚህ አይፈቀድም አንድ ላይ መተኛት ወንድና ወንድም። ምን አሉ አንዳንድ ዑለማዎች፣ እንደው በጣም ከቸገረ ቦታ ከሌለ እያንዳንዳቸው ተጠቅልለው በል የተለያዩ ብርድ ልብሶች ወይ ደግሞ ሊሐፎች ተጠቅልለው እያንዳንዱ ለብቻው መሆን አለበት። የግዴታ እንደው ቦታ የለም ከተባለ። ሆኖም ግን አንድ ላይ መተኛት አይሆንም ሲጀመር፣ ይሄ ችግር ካለ ነው መጨረሻ። ስለዚህ ተጠንቀቁ። እህት ወንድሞቻችሁን አስጠንቅቁ። ወንዶችም መሰል ችግሮች ይከሰታል ወንዶች መካከል፣ ሴቶች ብቻ አይደለም።
እሺ፣ አንድ እህቴ ምን ብላ ጠየቀችው መሰላችሁ? እኔ አልመለስኩላትም፣ ግን ምን ብላ ጠየቃች? ሴትና ሴት ወይም ወንድና ወንድ በአንድ አልጋ ወይም በአንድ ፍራሽ መተኛት ይችላሉ ወይ ብላ ጠይቃ ነበረ። እንደ አጋጣሚ እኔ ደግሞ ቲክቶክ ጎራ ብዬ ሳይ ይሄን ጥያቄ አገኘሁት፣ አመጣሁላት። እስኪ ምንድን ነው የተፈጠረው? አዳምጦት ሼሁን ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሴን፣ በአላህ ባልና ሚስት አጣልተው ያፋቱ ምንድን ነው ቅጣታቸው? በእነሱ ሰበብ ትዳር ቢፈርስ ትላለች። ባልና ሚስትን ማጣላት እንዲሁም የሚዋደዱ ሰዎችን ማጣላት በጣም ከባድ ወንጀል ነው። ነገረኛነት በጣም ከባድ ወንጀል ነው። በተለይ ደግሞ ባልና ሚስትን በነገር ማጣላት። ነቢያችን ሰለላሁ ዐለይሂ ወሰለም ነገረኛነትን አስመልክተው እንዲህ ብለዋል። النمام لا يدخل الجنة وفي رواية أخرى القتات لا يدخل الجنة። ነገረኛ ፈጽሞ ጀነት አይገባም ብለዋል። ከዕብ ብን ማሊክ የተባለው ታላቁ ሰሓባ እንዲህ አለ፣ اجتنبوا النميمة فإن صاحب النميمة لا يستريح من عذاب القبر አለ። አደራ ነገረኛነትን ተጠንቀቁ፣ ነገረኛ ሰው ከቀብር ቅጣት እረፍት የለውምና አሉ። ቀብር ውስጥ በጣም ቅጣት ከሚበዛባቸው ሰዎች መካከል አንደኞቹ ነገረኛዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦቻቸው ጋር ወደ ሆነ ቦታ እያለፉ እያለ መቃብር ስር ቆሙ። ከዚያም እንዲህ አሉ፣ إنهما ليعذبان وما يعذبان في كبير فأحدهما كان يمشي بالنميمة والآخر كان لا يستتر من بوله አሉ። እዚያ መቃብር ስር ቆሙና እንዲህ አሏቸው ሰሓቦቻቸውን፣ እነዚህ ባለ ሁለት መቃብር ሰዎች አሁን ቀብራቸው ውስጥ ኃይለኛ ቅጣት እየተቀጡ ነው። የሚቀጡትም በጣም ከባድ የሚባል ኃጢአት ሰርተው አይደለም። አንደኛቸው ነገር ያዋስድ ነበር፣ ነገረኛ ነበር አሉ። ሁለተኛው ደግሞ እስቲንጃ በሚያደርግ ጊዜ ሽንቱን በአግባቡ አይጽዳዳም ነበር አሉ። እና ነገረኛ ሰዎች ቀብራቸው ውስጥ በጣም ቅጣት ከሚበዛባቸው ሰዎች መካከል አንደኞቹ ናቸው። ጥንቃቄ አድርጉ። በተለይ ደግሞ ባልና ሚስትን ለማጣላት ከሆነ በጣም ከባድ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ليس منا من خبب امرأة على زوجها አሉ። አንዲትን የሰው ሚስት በባሏ ላይ ያበላሸ ሰው ከኛ አይደለም ብለዋል። በነገር ማለት ነው። ባሏን እንድትጠላው፣ እንድትፍች፣ እንድትጠይቀው፣ እንዲለያዩ ነገር የሚያዋስድ ሰው በባልና በሚስት መካከል ከኔ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከኔ አይደለም ማለት ከሙስሊሞች አይደለም ማለት ነው። ከባድ ወንጀል ነው። ሰይጣን ከምንም ነገር በላይ የሚደሰትበት ኃጢአት ቢኖር ባልና ሚስትን ማጣላት ነው። አንድ ታላቅ ዓሊም እንዲህ አሉ፣ فرحة إبليس حين يفرق بين الزوجين كفرحته يوم أخرج آدم من الجنة። ሰይጣን በሁለት በሚዋደዱ ሰዎች መካከል ወይንም በባልና በሚስት መካከል በሚለያዩ ጊዜ የሚደሰተው ደስታ ልክ አደም የዛኔ ከጀነት በተባረረ ጊዜ የተደሰተውን ደስታ ያክል ነው ብለዋል። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰይጣን የራሱ የሆነ ዙፋን አለው። ያንን ዙፋን ባህር ላይ ያስቀምጠዋል። ከዚያም ወታደሮቹን የሰው ልጅን ወስውስ ብሎ ይልካቸዋል። ከዚያም በኋላ ይዘው ይመጣሉ የሰሩትን ስራ ሪፖርት ሊያደርጉ። አንዱ ዚና አሰራሁ ዛሬ፣ አሰረኩኝ ዛሬ፣ ሁሉንም ኃጢአታቸውን ያወራሉ። ከሁሉም በላይ ግን በጣም
ወደ ሁለተኛው ጥያቄ፣ አላህ ይጠብቀን ይጠብቃችሁ ከዚህ አይነት ነገር ወላሂ እንዳታረጉት፣ ብትወዱትም ማለት ነው። ርጃን ብትወዱትም እንደዚህ እንዳታረጉ። ሆ ለማንኛውም ምን አለች መሰላችሁ? አንድ እህታችን እንደዚህ ብላ ትጠይቃለች። ያ ሀራም ወይኔ ስንት ምስኪን አለ ብላችሁ ነው። ባልና ሚስት እያወቀ ያጣላና ያፋታ ምንድነው ቅጣቱ ብላ ትጠይቃለች እህታችን። እስኪ ምን አላት?
አሰላሙ አለይኩም ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ በህልሟ ከወንድ ጋር ብታይ ሻወር ግድ ነው ወይ ትላለች። ይህ ጥያቄ በደንብ ተረዱት። ወንዶችም ሴቶችም በህልማችሁ የዘር ፈሳሽ ከፈሰሰ ሻወር ግዴታ ነው። የዘር ፈሳሽ ካልፈሰሰ ግን ሻወር ግዴታ አይደለም። ባጭሩ ከወንድ ጋር ወይ ከሴት ጋር በህልምህ የሆነ ነገር ይከሰታል፣ ታውቁታላችሁ። እና የዘር ፈሳሽ ከፈሰሳችሁ ሻወር ግዴታ ነው። ካልፈሰሰ ግን የፈለገ ቢሆን
እኔ በፊት ይሄ ጥያቄ ጠይቄ ተመልሶልኝ ነበረ፣ በነገራችን ላይ ማለት ነው። ምን ብዬ ጠየቅኩኝ መሰላችሁ? ያኔ ፈትዋ ሸሪያችን ደግሞ አልሐምዱሊላህ ግልጽ ነውና እንደ ሸሪያችን እኔ ጠይቄ ነበረ። ከዛ ምን ተባልኩ መሰላችሁ? በህልሜ ወንድ ልጅ ካየሁኝ ገላዬ መታጠብ ግድ ይሆንብኛል ወይ ብላ ጠየቀች ማለት ነው። እና ውዴቶቼ የዛሬውን ይሄንን ይመስላል። በጠየቃችሁ መሰረት እኔ ብዙም ላረዝመው አልፈልግም ቪዲዮውን፣ ያው እንዳይሰለቻችሁ ማለት ነው። ደስ ብሏችሁ እንድታዳምጡት ነው የምፈልገው። ኢንሻአላህ ከተጠቀማችሁበት ሌላውን እንዲሰማ share፣ like በማድረግ አብራችሁን ቆዩ ማለት ነው። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። የጀሊሉ ሰላም በእናንተ ላይ ይሁን። ሀገራችን ሰላም አላህ ያድርግልን። እስር ቤት ለሚሰቃዩ ወገኖቻችን ደግሞ ፍትህ እየጠየቅኩኝ እኔ ዛሬ ይዤላችሁ የመጣሁት ይህን ነው። እናንተ ደግሞ እንደተጠቀማችሁበትም ተስፋ አረጋለሁኝ። ከአሁን በኋላ ይሄ ጥፋት ካጠፋችሁበት ከጥፋቶቻችሁ ተማሩበት። ባለትዳሮች ማፋታት ደግሞ እጅግ በጣም ከባድ ኃጢአት ነው። ባለትዳር የልጆች እናቶች ወይም የልጅ እናትና አባት ማፋታት እንዴት ተጨክኑላችሁ እንደምታፋቱም አላውቅም። እኔ ግን አውቃለሁኝ፣ ብዙ ሰዎች አውቃለሁኝ። ባለትዳር ሶስት አራት ልጆች ያሉት ልጅቷ ወደው ያፋታች ልጅ አውቃለሁ እኔ በነገራችን ላይ። ነገር ግን ይሄ አይመጥናችሁም። ነገስ አንቺ ምን ዋስትና አለሽ ልጁ ጥሎሽ እንዳይጠፋ? ኧረ ብስሚላ። ሌላው ነገር ደግሞ ይገርማል ጥያቄዎቻችሁ ማለት ነው። ሴትና ሴት በአንድ አልጋ ላይ እኔ እንጃ። እኔ ከእህቶቼ ጋር ተቃቅፌ ነበር የምተኛው አዲ፣ ግን ከወንድሞቼ ጋር አላውቅም። ነገር ግን ከእህቶቼ ጋር አዲ ነበረን፣ በጣም ነበር የምናጋፋው። ምን በቃ እንደውም እናቴ እና ሶስት እህቶቼ ማለት ነው አንድ እንትን ፍራሽ ላይ ማለት ነው አስታውሳለሁኝ አንድ ጊዜ ሁላችንም በአንድ ፍራሽ ላይ ሶስት እኔም ሶስቱ እህቶቼና እናቴ እንደውም እኔ በመሀል ያስገቡኝ ብዬ ከልክለውኝ ያለቀስኩበት ጊዜ ማስታወሳለሁ ማለት ነው። ብቻ አላህ ሱብሓነሁ ወተዓላ ሁሉም ነገር ዲናችንን ግልጽ አድርጎልናል እና እንድናውቅ ደግሞ የኛ እንትን ነው ፋንታ ነው። ለማወቅ ሞክሩ፣ ለመጠየቅ ሞክሩ። ለማንኛውም ይህንን ይመስላል ዛሬ ይዤላችሁ የመጣሁት። ሀገራችን አላህ ሰላም ያደርግልን። ሰላም አለይኩም። ለወደዳችሁት ደግሞ like፣ share እንዳትረሱ። ዋ